እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንጀራ ለሶስተኛ ጊዜ ላሳያችሁ ነው። ከዚህ በፊት ያሳየኋችሁ አብሲት መጣል ሳያስፈልግ እንዴት እንደምጋግር አስቸኳይ ምናምን እያልኩ ነው። አሁን ደግሞ እኔ አብሲት ጥዬ እንዴት እንደምጋግር፣ አብሲት እንዴት እንደምጥል ላሳያችሁ ብዬ ነው እኔ እንዴት እንደምጠቀም። ዛሬ ስትመጡ ወደ እኔ ቻናል የመጀመሪያችሁ የሆነ subscribe የሚለውን ተጭናችሁ ደወሏን በድጋሚ ተጫኑ። አሁን ሊጣችንን እናቦካለን ማለት ነው። ያው ለእንጀራ የሚያስፈልገን የጤፍ ዱቄት ነው። የጤፍ ዱቄት እኔ ከዚህ በፊት የምጠቀመውን ያሳየኋችሁ ነው። አሁንም የምጠቀመው 6 ኩባያ የጤፍ ዱቄት፣ ውሃና እርሾዬን አዘጋጅቻለሁኝ። ከዚህ በፊት ያስቀመጥኩትን እርሾ ማለት ነው። እርሾዬን ጨምሬ ውሃ አድርጌ አብኩቼ እመለሳለሁ ማለት ነው። በወፍራሙ ነው የማቦካው፣ አሳያችኋለሁ መጨረሻ ላይ። በወፍራሙ ነው የማቦካው፣ አብኩቼ እመለሳለሁ ማለት ነው። አሁን እንደዚህ አብኩቼዋለሁኝ። በዚህ ያቦካሁት አነስ ባለ ዕቃ እንዲታያችሁ ብዬ ነው። በወፍራሙ ነው ያቦካሁት። በወፍራሙ ነው ያቦካሁት። ሞቅ ባለ ውሃ ነው ያቦካሁት ማለት ነው። እና ወደ ዕቃዬ ገልብጬ፣ ወደ ባሊ ያለኝ እዚህ ወደዚህ ባሊ ገልብጬ በ3 ቀን ነው የማቆየው። 3 ቀን እስኪቆይ ድረስ ማታ ማታ ሁለቱን ቀን ሲያድር ውሃ ያለችውን ውሃ ይችን ትንሽ ውሃ ከላይ እጄን የምለቃለቅበትን አሁን እቃውን ስገለብጥ እሷን ፈሰስ እያደረኩኝ ትንሽ ውሃ መልሼ እያደረኩኝ እንትን እለዋለሁ፣ አቀረዋለሁ ማለት ነው። ሲቀር እንትን እለዋለሁ፣ ደፈዋለሁ፣ እቀይርለታለሁ ውሃ ማለት ነው። ስለዚህ በሶስተኛው ቀን ምን እንደሚመስል ደግሞ እናየዋለን ማለት ነው። እሺ፣ ያቦካነው ሊጥ አሁን በ3 ቀኑ እንደዚህ ሆኗል ማለት ነው። በ3 ቀኑ እንደዚህ ሆኗል። አሁን ይችን ከላይ ያለችውን እኔ አነሳታለሁ ማለት ነው። ይችን ከላይ ያለችውን ደፍቻት እመለሳለሁ ድጋሚ። እንደዚህ ትንሽ የሻገተ የሻገተ የሚመስለውን ከላይ ከላይ ያነሳዋለሁ እንጂ ጠቅላላ ውሃውን አልደፋውም። ለምን? በጣም ቅዝቃዜ ስለሆነ፣ አሁን እኔ ያለሁበት ቦታ በጣም ቅዝቃዜ ስለሆነ summer ላይ ምናምን ሲሆን እንጀራዬም ቆንጆ ይሆንልኛል፣ ይቦካል። አሁን ይሄን ከደፋሁት እንትን አይልም፣ አያምርም እንጀራው የኔ ማለት ነው። እንደዛ ነው የሚሆንብኝ እና ጠቅላላ አልደፋውም። የሻገተ የሻገተውን ከላይ ብቻ አነሳዋለሁ ማለት ነው። ይሄኛውን ግን አላነሳውም። ቅዝቃዜ ስለሆነ በደንብ አይቦካም አለበዛ ማለት ነው። ከ3 ቀን በላይ ደግሞ ሳደርገው አላማረልኝም። ከ3 ቀን በላይ ሞክሬያቸዋለሁ። አልመቼ ብሎ ፈልጌ ሳይሆን አልመቼ ብሎ በሶስተኛው ቀን ካልጋገርኩት አላማረም። 2 ቀን እንጀራ የለኝም ብዬ ደግሞ በሁለተኛውም ቀን ፈልጌ እንጀራ ስጋግረውም አላማረም። በሶስተኛው ቀን ላይ ቆንጆ ይሆናል። አሁን ይሄንን አብሲት እጥላለሁ። አብሲትን የምጥለው ከዚህ ውስጥ ወስደው ሰው ይጥላል አይደለ? ከዚህ ውስጥ ትንሽ ቆንጠር አድርጎ ይጥላል። እኔ ግን ዱቄቱን ራሱን ማለት ነው፣ ይሄንን የእንጀራውን ዱቄት 6 ኩባያ አብኩቻለሁኝ። ከዛው ከዱቄት ላይ አንድ አራተኛ፣ አልሞላኋትም ራሱ ይቺ እቃዋ አንድ አራተኛ ኩባያ ነው የምትለው፣ 1/4 cup። ይችን ነው ዱቄቷን ነው የምጠቀመው። ይችን ዱቄቷን ራሷን በጣም ትንሽ ናት። እህት ከበዛ አይችልም። እኔ የምጠቀመው እንጀራ አብሲት አይችልም። እና ሙቅ ውሃ፣ ይሄ ሙቅ ውሃ ነው ከቧንቧ የቀዳሁት። ሞቅ ባለ ውሃ በጠብጠዋለሁ መጀመሪያ ማለት ነው። እሳት ላይ ከጣድኩ በኋላ፣ እሳት ላይ ካደረኩኝ በኋላ፣ ከፈላ በኋላ ዱቄት ምናምን ካረጋችሁ ይጓጉላል። እንደዚህ ግን ብጥብጥ አድርጌ በቀጭኑ፣ ከወፈረም ይጓጉላል።
በቀጭኑ እንደዚህ በጠብጥና ያው ትክትክ እስኪል እሰራዋለሁ ማለት ነው። አሁን እንደዚህ ጥጄ እሳት medium ላይ አድርጌ ያው አሁን እንደዚህ ነው፣ ምንም አልጓጎለም። ሲበስልም ትክትክ እናደርገዋለን ማለት ነው። ትክትክ እናደርገውና በቀጭኑ ሳይጓጉል እናወጣለን ማለት ነው። ያው እንደዚህ እስኪንተከተክ ድረስ በደንብ እጃችንም ብዙ እንትን ሳንል ሳንርቅ ቀጭን እንደሆነ እንደዚህ ሳይጓጉል ከስርም ምንም አልያዘ ስላማሰልኩት ማለት ነው። እንደ አጥቢታውን ስንሰራ ወይ ሽሮ ስንሰራ ከስር ድስቱ ላይ ልጥፍ የሚለው ነገር እሱ ነገር ካለ ያው አብሮ ከገባ ይጓጉላል ማለት ነው። ይኖረዋል የሆነ ነገር ማለት ነው። እሱን እንዳይሰራ ማማሰል እና ቀጠን ማድረግ ነው። ብዙ ሰው አብሲት ሲጥል ይጓጉልብኛል ይላል እና እሳት ላይ ጥደን የፈላ ውሃ ላይ ካደረግነው ይጓጉላል። በቃ ግድ ነው። አሁን እንደዚህ በደንብ ትክትክ ካረኩት በኋላ እኔ እገለብጠዋለሁ። አንድ ይሄኛው ሰፊ ስለሆነ በደንብ ኦክሲጅን ማነው አየር ያገኝና ቶሎ ይቀዘቅዝልኛል። ሁለተኛ ደግሞ የዚህ ግለቱ ራሱ ከስር የሆነ ጓጓላ ልጥፍ የሚል ነገር እዚህ ላይ ይሰራል። ግለቱ የሙቀቱ ማለት ነው የብረት ድስቱ እንደዚህ surface area ው ሰፋ ሲልለት አየር ያገኛል። ትንሽ ደግሞ ማማሰል ነው ያው እንዲወጣ ሙቀቱ። ከዛ ሲቀዘቅዝ ደግሞ እንጨምራለን ማለት ነው አብሲታችንን። ከዛ አጥቢት ማነው አብሲቴ ከቀዘቀዘ በኋላ ይሄንን በደንብ እቀላቅለዋለሁ ማለት ነው። በደንብ ቀላቅየው ከስር ልጥፍ ያለው የወፈረ ሊኖር ይችላል። በደንብ አቀላቅዬ አብሲቴን እጨምረዋለሁ ማለት ነው። አብሲቴን እያየን ምንም ያው የጓጎለ ምንም ነገር የለውም። ቶሎ ስለገለበጥኩት የጋለ ብረት ድስቱ ላይ ቢቆይ ግን ከስር ይሰራል የሆነ ነገር እና አሁን እንደዚህ ሳየው ወፍራም ነው፣ ወፍራም ነው። ይሄ ቀዝቃዛ ውሃ አልጨምርም እኔ ሞቅ ያለ ውሃ ማለት ነው። ትንሽ ትንሹን እያየሁ ትንሽ ነው የሚቀረው። በደንብ እየቀላቀልኩ ትንሽ ነው የማደርገው። እንደምንወደው ቀጭን ስስ እንጀራ የሚወድ እኔ የማውቀው እዚህ ላይ ባለው ነው። እዚህ ላይ በሚያሳየኝ ነገር እዚህ ላይ አውቀዋለሁ። እጃችሁም ላይ ስታደርጉ እዚህ ጋር ሲወርድ በወፍራሙ ከሆነ ሙሉ ሽፍን ሲያደርጋችሁና ሳሳ ብሎ ሲወርድ ያስታውቃል። እዚህ እንትኑ ላይ ያስታውቃል ማለት ነው። የኔ ይበቃዋል። አሁን ይሄ እስኪነሳ ድረስ ከደን አድርጌ ሞቅ ያለ ቦታ ላይ አስቀምጣለሁ ማለት ነው። ከዛ ደግሞ ምን እንደሚመስል እናየዋለን እንጀራውን ማለት ነው። ቅድም ላይ ሳየው እንትን ብሎ ነበረ፣ ትንሽ አረፋ ነገር ነበረ። አሁን እንደ መጥለል እየጀመረ ነው። እኔ ልጋግረው ነው ማለት ነው አሁን በቃ። እሺ እንግዲህ ምን እንደሚመስል እናየዋለን። አስሼ አስምቼ አስሼ ነበር የዘጋሁት።
ይሄን ይመስላል። እንጀራዬን ጋግሬ ጨርሻለሁኝ። ይህንን ይመስላል። ከስርም ላሳያችሁ፣ ሁሉም አንድ አይነት ነው ከመጀመሪያ እስከ መጨረሻ የሆነው ትኩስ ስለሆነ ነው። ያው እንደዚህ እስከ መጨረሻው ቆንጆ እንጀራ ነው። ልስልስ ያለ ነው፣ ያስታውቃል። አሜሪካ ላይ ይህን ያህል ካገኘን እንግዲህ በቂ ነው ይመስለኛል። ሞክሩት። አብሲት ስትጥሉ ከሊጡ ላይ፣ ከተቦካው ሊጥ ላይ ከሆነ የምትጠቀሙት በዱቄት ቆንጆ ነው። በዱቄቱ አብሲት መጣል ብዬ ነው ይሄንን ሌላ የእንጀራ አገጋገር ይዤ የመጣሁት። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው bye።